ሰላም፣ እንደምን ቆይታችኋል ወላጆች እንዲሁም ተማሪዎች፣ እንኳን ወደ MA Tutorial Tube እንኳን በደህና መጣችሁ። በዚህ YouTube channel ላይ ከ elementary እስከ high school ድረስ በተለያዩ የክፍል ደረጃዎችን የሂሳብ ትምህርቶችን የምንማማርበት እንዲሁም ደግሞ ያልገባን ነገር ካለ ደግሞ የምንጠያይቅበት የ YouTube channel ነው ማለት ነው። ስለዚህ ደግሞ ለቤቱ አዲስ ከሆናችሁ subscribe በማድረግ ወደ ዛሬ ትምህርታችን እንገባለን ማለት ነው። የዛሬ ትምህርታችን focus የሚያደርገው ከስድስተኛ ክፍልና እንዲሁም ደግሞ ከሰባተኛ ክፍል ሂሳብ ትምህርት ጋራ የሚገናኝ ወይም የሚያያዝ ጥያቄ ነው ማለት ነው። White board ላይ እንደምትመለከቱት ይህን ጥያቄ ተማሪን ብቻ ሳይሆን የሚያስተምረው መምህር ራሱ ያዝ የሚያደርግ እንዲሁም ደግሞ challenge ሊያደርጋቸው የሚችል ማለት ነው፣ እንደ ክፍል ደረጃ ማለት ነው። ስለዚህ ዛሬ በዚህ የምንገነዘበው ስለ BODMAS፣ ይህንን የሂሳብ ስሌት ለማስላት BODMAS እንዴት አድርገን apply እንደምናደርግና BODMAS ደግሞ የሚባለው ነገር ምን ማለት እንደሆነ እንረዳለን ማለት ነው። እስከ መጨረሻው ድረስ ከኔ ጋር እንደምትሆን ተስፋ አደርጋለሁ። አብረን እንስራ። እሺ፣ እዚህ ጋር እንደምታዩት ጥያቄው ዓላማው ምንድን ነው? እነዚህን እዚህ ጋር የምታያቸው BODMAS የሚሉትን በምህጻረ ቃል የተጻፉ ቃላቶች በዚህ በሂሳብ ስሌት ላይ እንዴት አድርገን apply እናደርጋቸዋለን ወይም እንተገብራቸዋለን የሚለውን የምናየው። Okay, so እያንዳንዱ እስኪ በደንብ እንያቸው። B የምትለዋን spelling ወይም ደግሞ ፊደል ማለት ነው። በዚህ በምናሰላው የሂሳብ ስሌት አሁን ከዚህ ጥያቄ አንጻር ማለት ነው bracket ካለ አስቀድመን bracket እንድንሰራ ነው የ guide የሚያደርገን ማለት ነው። ከዛ በኋላ order፣ O order ማለት ነው። አሁንም በዚህ ጥያቄ ላይ ልክ እንደዚህ በ power የተጻፈ ነገር ካለ እሱን እንድንሰራ ነው የሚነግረን ማለት ነው። ቀጣይ ደግሞ D ነው ያለው። D ማለት division ማለት ነው፣ ወይም ማካፈል ማለት ነው። በዚህ የሂሳብ ስሌት ውስጥ bracket፣ order እና እንዲሁም ደግሞ ከነዚህ በኋላ division ካለ division እንድንሰራ፣ ከዛ multiplication፣ ቀጥለን ደግሞ addition እና ከዛ subtraction ማለት ነው። ያ ማለት bracket፣ ቅንፍ፣ order የምናስይዝ ነገር ካለ order እናስይዛለን። ከዛ በኋላ ማካፈል፣ ማባዛት፣ መደመር፣ ከዛ መቀነስ እያንዳንዳቸው በቅደም ተከተላቸው ነው የምንሰራው ማለት ነው። So በጣም ቀላል ነገር ነው። እስኪ እናንተም አብራችሁ ከኔ ጋር ሆናችሁ ስሩ። እሺ፣ ይህን ጥያቄ መጀመሪያ ምን እናደርጋለን? BODMAS የሚለውን apply ስናደርግ B bracket ውስጥ ያለውን በመጀመሪያ እንሰራለን ማለት ነው። ስለዚህ bracket ውስጥ ያለውን ስንሰራ 10 ሲካፈል bracket ውስጥ ያለውን መጀመሪያ እንሰራለን። So bracket ውስጥ ያለውን ስንሰራ የምናደርጋለን ሶስት ሲባዛ በሁለት ስድስት፣ ስድስት to the power of one, two, 10 divided by in the bracket 6 to the power of 2, and this one is divided by 5። ያ ማለት ቅንፍ ውስጥ ያለውን ሶስት ሲባዛ በሁለት ስንት ነው? ስድስት። ከዛ በኋላ order የምትላለች እዚህ ጋር O order እናስይዛለን ማለት ነው። ያ ማለት ምን ማለት ነው? ይሄ ጥያቄ ስንጽፈው ሲጻፍ 10 ሲካፈል ለማን ማለት ነው? For 6 to the power of 2 and divide by 5። በቂ ነው። ሌላ ታሪክ የለውም። ስለዚህ አሁን መስራት ያለብን የትኛው ነው? O የምትለዋ ነች እቺ order ዋ ማለት ነው። ስለዚህ ይሄኛው ምናደርጋለን ማለት ነው። Order ም 6 to the power of 2 ማለት ምን ማለት ነው? በአማርኛ ስድስት አርቢ ሁለት ወይም 6 times 6 which is equals to 36 ማለት ነው። ስድስትን በራሱ ስንት ጊዜ ማባዛት ማለት ነው? በራሱ ሁለት ጊዜ ስናባዛው ስድስት ሲባዛ በስድስት 36 ይሰጣቸዋል ማለት ነው። ከዛ በኋላ እዚህ ጋር መተን 10 ሲካፈል እዚህ ጋር 36 over 5 እናደርጋለን። ይሄ እንዲህ ካደረግን በኋላ አሁንም የራሱ የሆነ ምን አለው ህግ አለው። By the way እያንዳንዳቸው የምንከተላቸው ህጎች አሉ። ከላይ ያለውን መጀመሪያ ላዕሉን ምን እናደርጋለን? እናካፍላለን። ከዛ በኋላ የምናገኘው ድርሻ በስንት ማካፈል ነው? በአምስት እናካፍላለን ማለት ነው። So እሱ ደግሞ እንዴት ነው የምናደርገው? This one is equals to ከእንደገና ይህን ስንጽፈው ማለት ነው 10 ሲካፈል ለስንት ማለት ነው? ለ36፣ 36። ይሄኛው እንደ ላዕል ነው የሚቆጠረው፣ እንደ ላዕል ነው የሚቆጠረው። Or this one is known as numerator and this one is also denominator and this one is also divided by 5, 5 እናደርጋለን ማለት ነው። እችን ህግ እስኪ በደንብ እዩዋት፣ ምናልባት ጠቅማችኋል። A over B divided by C is equals to A over B times 1 over C እናደርጋለን። እችን ህግ apply እናደርጋለን። A over B divided by C is equals to A over B times 1 over C እናደርጋለን። So በሱ ምሳሌ መሰረት እዚህ ጋር መታችሁ 10 divided by 36 times 1 over 5 እናደርጋለን። Or this one is equals to ምን ማለት ነው? Simplify፣ ይህን simplify እናደርጋለን ማለት ነው። Simplify ስናደርገው 2 times 5 and over 36 ማለት 2 times 36 ማለት 36 በሁለት 18፣ 18 ሲባዛ በስንት? በአምስት እናደርጋለን። So እዚህ ጋር ማጣፋት ይጠበቅባችኋል ማለት ነው። ሁለትን በሁለት እናጠፋለን፣ አምስትን መልሱ ስንት ማለት ነው? 1 over ይሄ ይመጣል። እስኪ በደንብ check እናደርገዋለን። ምንድን ያደረግነው እዚህ ጋር 10 ሲካፈል ለስንት? 6 to the power of 2 ያደረግነው ማለት ነው። 6 to the power of 2 ማለት እዚህ ጋር እንደምታዩት ስድስት በስድስት 36 ይሰጣችኋል ማለት ነው። እዚህ ጋር ትመጣላችሁ። ከዛስ 10 ሲካፈል ለ36 ሲጻፍ እንዴት ነው? 10 እንዲህ እናደርጋለን። ሲካፈል ለስንት? ለአምስት እናደርጋለን። ልክ ይሄኛውን ህግ apply ካደረግን በኋላ ይህን ህግ apply እናደርጋለን። ይህን ህግ apply ካደረግን በኋላ ወደዚህ እንመጣለን። እዚህ ጋር እንደምታዩት ምንድን ያደረግኩትኝ 10 ሲካፈል ለስንት? ለ36 ሲባዛ በአንድ አምስተኛ ማለት ነው። So 10 ማለት ሁለት ሲባዛ በስንት ነው? በአምስት። 36 ማለት ደግሞ ሁለት ሲባዛ በስንት? በአምስት ሲባዛ በስንት? በአምስት። ሁለትን በሁለት ይጣፋል፣ አምስት በአምስት ይጣፋል። ማን ቀረ? ከላይ ላዕሉ ጋር አንድ፣ ከታች ስንት? 18። ስለዚህ የዚህ መልስ ስንት ነው ማለት ነው? 1/18ኛ ይሰጣችኋል ማለት ነው። በዚህ ምሳሌ መሰረት ሂሳብ ትምህርትን ቀለል አድርጋችሁ መማር እንዲሁም ደግሞ መገንዘብ ትችላላችሁ እነግራችኋለሁ። ለቤቱ ደግሞ አዲስ ከሆናችሁ አሁን subscribe ብታደርጉ ይመረጣል። ቤተሰብ ሁኑ እስኪ ይጠቅማችኋል። በቀጣይ ቪዲዮ እንገናኝ። ይመቻችሁ።